መች ታግሳችሁ ትሰሙኛላችሁ? ምን ክስ አለበት መድኃኔ ዓለም? ወገኖቼ እዩ፣ እነሱ እጆቹን ዘርግቶ በችንካር ላይ ቆሞ ምርጥ ወንበዴ ሰቀላሉ። እሱ ግን እጆቹን ዘረጋና ምን እንዳደረገ ታውቃላችሁ? እንደሚወደን ነገረን። ክብር ይግባውና መድኃኒታችን የሚሞትበትን ሞት እሱ አልመረጠም። እደግመዋለሁ። በዚህ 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 ግደሉኝ አላላቸውም፣ አልመረጠም። እነሱን የመረጡለት ለምን እንደሆነ ታውቃላችሁ? የሚሞትበትን ሞት መርጦ ቢሆን ኖሮ በመረጠው ሞት ሞተም ተነሳው ቢል ምን ያስደንቃል ይሉን ነበረ። ምርጫውን ለነሱ ሰጣቸው። አስበውበት፣ መክረውበት፣ ዘክረውበት፣ ቀምረውበት በጣም ብዙ ቀን ተሰብስበውበት ነው በመስቀል እንግደለው ያሉት። ይኸውላችሁ እኛ አምላካችን ሞቷል ስንል ተሸንፏል ማለታችን አይደለም። አብቅቶለታል ማለታችን አይደለም። የሞተው ኃይል ጠፍቶ አቅም አጥቶ ጉልበት ክዶት ጊዜ ጥሎት የሞተ እንዳይመስላችሁ። ሰው ነው እንደዚህ የሚሞተው። ኃያል አምላክ ግን እንደዚህ የሞተ አይደለም። እና ምን ሆኖ ነው የሞተው ካላችሁ የአሸናፊነት ሞት ነው የሞተው። ወገኖቼ የእኛ ነፍስ ትወሰዳለች። የኢየሱስ ክርስቶስን ነፍስ ግን አባቴ ሆይ ነፍሴን በእጅ አደራ እሰጣለሁ ብሎ አስጠበቀ እንጂ ማን ወንድ ነው ነፍሱን የነጠቀው? ውሆች ላይ መደፋት ቀርቷል። ጨሌ ማምለክ ቀርቷል። እናንተ ዛፍ ቂቤ መቀባት ቀርቷል። ኮከብ መቁጠር ቀርቷል። ፀሐይ ማምለክ ቀርቷል። በየተራራው በየፈፋው መደፋት ቀርቷል። ለምን? በመሞቱ ምክንያት እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን እኔ ስባለሁ ስላለ ይኸው እሱን ብቻ የምናመልክ ሆነናል። Fiction አይደለም። አሉ እነ ዛኪር የሚባሉ ጽንፈኞች አሉ። ኢየሱስ fiction የሰራው ብለው ያስተምራሉ፣ ይጽፋሉ። ንገሯቸው፣ ልብ ወለድ አይደለም። ሂዱና እዩ፣ መቃብሩን እዩ፣ ባዶ ነው። የማን መቃብር ባዶ ሆኖ ያውቃል? እናንተ crucifixion ሳይሆን በእውነት ተሰቅሏል፣ crucified ሆኗል ይላሉ። Fiction አይደለም እኛ የምናወራው። የበሰበሱ መቃብሮች አሉ፣ የፈረሱ አስከሬኖች አሉ፣ የሸተቱ አስከሬኖች አሉ። እኛ የምናመልከው ግን ባዶ መቃብር፣ ሞትን ያሸነፈ ነው። መውጊያውን የሰበረ ነው። ሰንሰለቱን የቆረጠ ነው። ኃይሉን ያደከመውን ነው። ጥርሱን ያረገፈውን ነው። ትጥቁን ባዶ ያደረገውን ነው። እሱን ነው እኛ የምናመልከው። ለእሱን የተሰበሰብነው። ለማን ይሰበሰባል ሰው እንደዚህ? ቀበሌ እንኳን በመከራ አይደል የምትሰበሰቡት? መች ታግሳችሁ ትሰሙኛላችሁ? እኔን እዛ ብታገኙኝ አትሰሙኝም። ማዞር ብሎ ያየኛል። መገናኛ ላይ ብታገኙኝ መኪናችሁን ሸረር አድርጋችሁ አይደል የምትሄዱት? እናንተ እኔን የምትሰሙኝ እሱን እየሰማችሁ ስለሆነ እኮ ነው። እነሱን የምታከብሩት እሱን ስለምታከብሩ እኮ ነው። ዓለም የኔ ያህል አቅም የለም። ለማን ይደረጋል? አሟሟቱ ራሱ አስቀያሚ እንዲሆን ፈለጉ። ተራ ሞት እንዲሞት አልፈለጉ። ተራቀቁበት በሞቱ ላይ። ምን አድርገው የተረገመ ሞት እንዲሞት እናድርገው አሉ። እየሰማችሁኝ ነው? በጣም እርጉም የሆነ በጣም ሰው ሁሉ የሚጸየፈው አይነት ሞት እሱ የመስቀል ሞት ይሁን ብለው መረጡ። አንድ በእንጨት የተሰቀለ ሁሉ የተረገመ ነው ስለሚል ያየው ሁሉ ይሄማ እርጉሙ ነው እንዲለው ነበር የፈለጉት። ዓለምስ ይሄማ ቅዱሱ ነው ይለው ጀመረ። እነሱ ለመርገም ያሉትን እሱ ዓለምን ቀደሰበት። ወገኖቼ እዩ፣ እነሱ ባሟሟቱ ምን እንዲሆን ነበር መሰላችሁ የፈለጉት? እንዲያፍርና እንዲፈራ ነበር የፈለጉት። እዩ፣ የሚያሳፍር ሞት እንግደለው አሏ። የሚያሳፍር ምንድን ነው? እርቃኑን እንስቀለው አሏ። ወገኖቼ እኔና እናንተን በጸጋ ያለብሰን ዘንድ እርቃኑን ተሰቀለልን። የሚያሳፍረውን የሚያስመካ አደረገው ያልኳችሁ ለዚህ ነው። እነሱ እንዲያፍርበት አንገቱን እንዲያቀረቅርበት ፈለጉ። እሱስ እሱ ደግሞ እኛን ቀና አረገን። ይሄው አኮራ። ከዚህ በላይ ትምክህት አለ? የኢየሱስ ክርስቶስ ሕይወት በስጋችን ይገለጥ ዘንድ ሞቱን ተሸክመን እንዞራለን አለ ቅዱስ ጳውሎስ። ሞቱን ተሸክመው የሚዞሩ ሆኑ። እነሱ አልገባቸውም። መስቀል ላይ ምን እየሰራ እንደሆነ አልገባቸውም።
እነሱስ ከወንበዴዎች ጋር አደረጉና ምን አረጉ? ተወቃሽ እንዲሆን ፈለጉ። ደግሞ ሌላ ልንገራችሁ፣ በሞቴ የክስ ጽሕፈት ደግሞ አዘጋጁ። መስቀሉ ላይ ምን የምትል የክስ ጽሕፈት ጻፍ አሉት ጲላጦስ። ጲላጦስም ጻፈ። ምን አለ? ኢየሱስ ናዝራዊ ንጉሠ አይሁድ የሚል የክስ ጽሕፈት። ወገኖቼ ይሄ ክስ ነው እንዴ? ይሄ እኮ ስሙ ነው። ምን ክስ አለበት መድኃኔ ዓለም? አንድም ክስ ዓለም አታገኝበትም። ዘእንበለ ኃጢአት ባሕቲታ፣ ከኃጢአት በቀር በነገር ሁሉ እኛን መሰለ። በምን ይከሱታል? ሰይጣን በምን ይይዘዋል? ክሱ ስሙ ነው። ስም ክስ ነው እንዴ? የጻፍኩትን ጽፌያለሁ አላቸው። ከክስ ነፃ እንደሆነ አደረጋቸው። ይኸውላችሁ ከክሳችን አጸዳልን፣ የክስ ጽሕፈታችንን ደመሰሰልን፣ በመስቀል ላይ ጠርቆ አስወገደልን፣ ስማችንን መለሰልን፣ ክብራችንን አመጣልን። ስም አልነበረህም፣ ስም ሰጠ። ክብር አልነበረህም፣ ክብር ሰጠ። አቀርቅረህ ነበር፣ ቀና አደረገ። ለምታጨበጭቡለት አምላክ ይልቅ መኖር ጀምሩለት ወገኖቼ። መላእክት በክንፎቻቸው ያጨበጭቡለታል። መላእክት በእግሮቻቸው ያሸበሽቡለታል። አሁን እኛን የሚፈልገው የዚህ የፍቅር ልባችን ተነክቶ በልባችን እንድናነግሰው ብቻ፣ ከኃጢአት ጋር እንድንቆራረጥለት ነው። ጭብጨባ አይበቃውም፣ ጭምታ ይበቃዋል። ጭምት ሁኑለት፣ ከወደዳችሁት ኑሩለት። የሚወደኝ ቢኖር ትእዛዜን ይጠብቃል ይላል። ያጨበጭባል አይልም። ይቅርታ አታጨብጭቡ ማለት አይደለም። አድንቁት፣ አክብሩት። የሚበልጠው ግን ተገዙለት። ለምታፈቅሯቸው ትገዙላቸው የለ፣ ለምትወዷቸው ትሸነፉላቸው የለ፣ ለወለዳችኋቸውና ለምትወዷቸው ልጆቻችሁ ትንከራተቱላቸው የለ። ተንከራተቱለት፣ ውደዱት፣ አፍቅሩት፣ ተገዙለት። መውደዳችሁ የሚረጋገጠው በመገዛታችሁ ነው። እሺ በማለታችሁ ነው። በማድመጣችሁ ነው። በዚህ ነው የሚለካው። ዮሐንስ አፈወርቅ እንዲህ እየሰበከ ህዝቡ ያጨበጭቡለት ነበር። እንዳታጨበጭቡልኝ ይላቸው፣ ይልቅ ኑሩልኝ ይላቸዋል። ወገኖቼ ክርስትና የሚፈራው ሞት የለም። ለዚህ ነው እየሞተችለት የምትኖረው። አዎ የምትፈራው ሞት የለም። የሚያሸብራት ማስፈራሪያ የለም። ምክንያቱም የኢየሱስ ክርስቶስ ቤተክርስቲያን ስለሆነች። ሞትን ሳይፈሩ የሞቱት፣ ሰይፍ ስር የሚገቡት እሱ ሞትን ስላልፈራ ነው ወገኖቼ። ሞት መሻገሪያ ድልድያቸው እኔ ነኝ ሲላቸው ምን ሆኑ ይላል ወንጌላችን? ወደ ኋላቸው ሶስት ጊዜ ወደቁ። እየሰማችሁ ይላል። እንኳን በኃይሉ፣ እንኳን በጉልበቱ፣ እንኳን በታምራቱ፣ እንኳን በአምላክነቱ እኔ ነኝ በሚለው ቃሉ ፊት ዓለም መቀመጥ አይችልም፣ መቆም አይችልም። እየሰማችሁ ነው? እየሰማችሁ ነው? እኔ ነኝ ሲል እንኳን ይዘርራል። ወገኖቼ የእግዚአብሔር ድካም ድካም የለውም እንጂ ከዓለም ጉልበት ይበልጣል። ንገሯቸው። አንዳንዶች ጉልበተኛ የሆኑ መስሏቸው ሰበርናት እያሉ እንደሚያወሩ እንሰማለን። አይደለም፣ ድካሟ ከኃይላችሁ ይበልጣል። ዝምታዋ ከጩኸታችሁ ይበልጣል። ወገኖቼ ስንፍና የለባትም እንጂ ስንፍና ከጥበባቸው ይበልጣል። ሞኝነታቸው ከብልጣብልጥነታቸው ይበልጣል። እኔ ነኝ በሚለው ቃሉ ፊት እንኳን ማን ይቆማል? ፍንችር ፍንችር አድርጓቸዋል። ሌላ እኛ እንደምንሞት የሞተ መሰላችሁ መስቀል ላይ? እኛ እንሞታለን፣ ከዛ እናዘነብላለን። አዘነበለ ነፍሱን ሰጠ ነው የሚለው። እንደኛ አይነት ሞት የሞተ እንዳይመስላችሁ። ከኛ በተለየ ደግሞም እንደኛ እንደሱ ነው ክርስቶስ ያደረገው። ተሸንፎ አይደለም የሞተው። የሁላችሁ ቀራንዮ ተራራ ላይ ከመውጣቱ በፊት ደብረ ታቦር ላይ ለምን የወሰደን ይመስላችኋል? ለምን ያሳየን ይመስላችኋል? እዩ፣ ሙሴ የሚባል ኃይለኛ ብርቱ ጉልበተኛ አጠገቡ ነበር ከክርስቶስ ጋር። እውነት አሰብ ሙሴ ታስታውሱ ከሆነ አንዱን ግብፃዊ በቦክስ ሲለው፣ በቡጢ ሲለው ግብፃዊው ምን ሆነ ይላል? ሞተ። ይኸውላችሁ በአንድ ቦክስ ሰው መግደል የሚችል በጣም ጉልበተኛ ማን ነበር? ሙሴ። ወገኖቼ ምን ያክል እጆቹ ከባዶች እንደሆኑ አስቡ። በአንድ ቦክስ ሰው የገደለ ይኖር ይሆን? ታይሰን የሚባለው እንኳን ይሄ ቦክሰኛው አንድ ስንዝር ሲያሳርፍ ስንት ኪሎ ነው የሚያሳርፈው? አንተው ንገረን እንጂ በሉኝ። ምን በወጣችሁ እናንተ ስትቆጥሩ የምትውሉት? አንድ ቡጢ ሲሰነዝር 25 ኪሎ ነው፣ አያድርስብህ። ታይሰን ግን በቡጢ ሰው ገድሎ አያውቅም። ሙሴስ አንዴ ሲያሳርፍ ምን አድርጓል? ጭጭ አድርጎታል። ጉልበተኛ ነው፣ ጉልበተኛ አይደለም? እጆቹ ሲዘረጋ የአማሌቅን ዝክር ጨርሶ ደምስሶ ነበረ። ወገኖቼ ኃይለኛ ነበር ሙሴ። ባህር ከፍሏል ሙሴ፣ ታምራት አድርጓል ሙሴ። ወገኖቼ እንኳን ኢየሱስ ሙሴ እንኳን ይበቃቸው ነበረ። ደግሞ አለው እንኳን መድኃኒታችን ሙሴ እንኳን ለአይሁድ ይበቃ ነበር። እጆቹን ባነሳ ጊዜ ይዘርራቸው ነበር ከፈለገ። እውነት አሰብ ሙሴን ያመጣው አንዱ ተሸንፎ አይደለም። እንኳን መላእክት ሙሴ ይበቃል። ደግሞስ ኤልያስንስ ተመልከቱ። ኤልያስ ሁለት የአምሳ አለቆችን እሳት አውርዶ አስበልቷቸዋል። በመጽሐፈ ነገሥት ላይ ተጽፏል። እሳት አዝንቦ ሊያስበላ ይችላል አይችልም? ይችላል አይችልም? ማሾና ጧፍ ይዘው ለመጡት ለነዚህ አይሁድ እሳት የሚያዘንብ ኤልያስ እያለ ያስበላቸው እኮ ነበረ። ምን ማለት ነው? ተሸንፎ ብቻውን ሆኖ ባዳ ሆኖ እንግዳ ሆኖ ተጠቅቶ ደክሞ አቅማቶ ጊዜ ጥሎት እንዳይመስላቸው ውርደቱን በጥቂት ቀናት ውስጥ ውርደቱን መዋረዱን ያሉ፣ መንገላታቱን ያሉ፣ መሰቃየቱን ያሉ፣ ደሙን ያሉ፣ መራቆቱን ያሉ። ታዲያስ ውርደቱን ከማየታቸው በፊት ክብሩን አስጎበኘ። ለዚህ እኮ ነው ቤተክርስቲያን ደፍራ የምትሞትለት። ክብሩን ስላሳያት ሞቱን ትንቃለች ወገኖቼ። ደግሞስ መስቀሉን ከማየታቸው በፊት፣ መስቀል ተሸክሞ ከማየታቸው በፊት የዘላለም መንግስቱን አሳያቸው። የት? ደብረ ታቦር ነዋ። ደግሞስ ወገኖቼ እዩ፣ በሞቴ እርቃኑን ቀራንዮ ላይ ከማየታቸው በፊት አንጸባራቂ ልብሱን ደብረ ታቦር ላይ አዩዋ። ካዲያስ ወዶ ፈቅዶ ነው እንጂ የሞተው ተሸንፎ አይደለም የሞተው።
እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን ወደ እኔ እስባለሁ ይላል። የዮሐንስ ወንጌል ምዕራፍ 12 ቁጥር 32። በመጽሐፍ ቅዱስ ላይ መውጣት፣ ከፍ ከፍ ማለት የሚሉት ቃላት ሞትን ያመለክታሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይሄንን ቃል የተናገረው። እኔም ከምድር ከፍ ከፍ ያልሁ እንደሆነ ማለት የሞትኩ እንደሆነ ማለቱ ነው። ቅዱስ ዮሐንስ እዚያው መልእክት ላይ እንዴት ባለ ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህንን ተናገረ ይላል። እደግመዋለሁ። እንዴት ባለ ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህንን ተናገረ ይላል። ለዚህ ነው መውጣት ከፍ ከፍ ማለት ሞትን ያመለክታል ያልኳችሁ። ታስታውሱ ከሆነ በደብረ ታቦር ሙሴና ኤልያስ ስለ መውጣቱ የሚነጋገሩ ነበር ይላል። በኢየሩሳሌም ስለ መውጣቱ ይነጋገሩ ነበር ማለት በኢየሩሳሌም ስለሚቀበለው ሞቱ ያወሩ ነበር። መውጣት መሞት ማለት ነው ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስን አይሁድ በከንቱ ጠልተውታል። ስለወደዳቸው ፈንታ ጠሉት፣ ስለመጣላቸው ፈንታ ገፉት።
ስላቀፋቸው ፈንታ ገፈተሩት። ሕይወት ሊሰጣቸው ስለመጣው ፈንታ ሞትን አቀመሱት። ከመግደላቸው በፊት ግን በዋናነት ሰው እሱ ጋር ሲሰበሰብ ሲያዩ፣ ተከታዩ ሲበዛ ሲያዩ፣ ንግዳችንን ሊያስቀርብን፣ ገበያችንን ሊዘጋብን፣ መደመጣችንን ሊያጠፋብን፣ አንድነታችንን ሊሸረሽርብን፣ ወጋችንን ሊሽርብን አይደለምን ብለው በከንቱ ተጨነቁ። እንደውም ምን አሉ? አንድነታችንን ሸርሽሮ በሮም ቀኝ አገዛዝ ስር ጭቆናችንን ሊያበዛብን ነው የመጣው ብለው አሙት። ወገኖቼ እነሱ መሲሁን ይጠብቁ የነበረው ከሮም ቀኝ አገዛዝ ስር ስለነበሩ ከሮም ቀኝ አገዛዝ ነፃ ያወጣናል ብለው ነበር መሲሁን የሚጠብቁት። ወገኖቼ እሱ ግን ከሰይጣን ቀኝ አገዛዝ ነፃ ያወጣቸው ዘንድ መጣ። እነሱ ከሮም ባርነት ነፃ ያወጣናል መስሏቸው ነበር። እሱ ግን የመጣው ከዲያብሎስ ባርነት ነፃ ያወጣቸው ዘንድ መጣ። ወገኖቼ መንገዱ እንደ መንገዳቸው፣ ሐሳቡ እንደ ሐሳባቸው አልሆነም። እነሱ የጠበቁት በጦርና በሰረገላ የተከበበ አንድ የሰራዊት አለቃን የጠበቁት። እዩ፣ በሰረገላ ተከቦ አልመጣም፣ በሰራዊት ብዛትም አልታጀበም። እሱ በአህያ፣ የሰማችሁኝ ነው። እነሱ በሰረገላ፣ እሱ በአህያ። እነሱ አንድ የጦር መኮንን የጠበቁት፣ እሱ ግን እጅግ ትሁት ሆኖ መጣ። እነሱ በብዙ ጀነራል የተከበበ ነበር የጠበቁት። ወገኖቼ እሱ ግን ከአረጋዊው ዮሴፍ ጋር ደካማ ከሆነች ከሰሎሜ ጋር መጣ። እነሱ የጠበቁት ቤተ መንግስት፣ እሱ የተገኘው በረት። አያችሁ፣ ሐሳባቸው ከሐሳቡ ምንም አልገጠምም። መንገዳቸው ከመንገዱም አልሆነም። የእሱ አመጣጥ ሌላ፣ የእነሱ ሐሳብ ሌላ ሆነ። ወገኖቼ ይህን ጊዜ ነው ስሙን ማጥፋት የጀመሩት።